መፍጠንና መፍጠር ለጉባኤያችን ውሳኔዎች ስኬታማነት በሚል መርህ ቃል በተካሄደው የውይይት መድረክ በከተማው የተለዩና የተፈቱ እንዲሁም ቀሪና በሂደት ላይ ያሉ የመልካም አስተዳደርና የልማት ስራዎች እቅድ አፈጻጸም ሪፖርት በቡታጅራ ከተማ ከንቲባ አቶ አብዱ አህመድና በምስራቅ ጉራጌ ዞን የመንግስት ተጠሪ አቶ መሰለ ጫካ ቀርቧል። የቀረበውን ሰነድ መነሻ አድርገውም የውይይቱ ተሳታፊዎች የተለያዩ ሀሳብ አስተያየቶችን አንስተዋል።
የካምፓስ ጥያቄያችን መሬት ላይ እንዲወርድልን፣ ከቃል ባለፈ መሬት ላይ እንዲወርድልን እንፈልጋለን።
ወደ አርሶ አደሩ ጋር በመሄድ የነበረው ባለ ይዞታ ያለመለየት ችግር አለ። ይሄ እንዲለይ
በየመንደራችን ላይ ያለው ሰላምን በማስከበር ዙሪያ ላይ ሁላችንም በመንደራችን ላይ ሮድ በማስጠበቅ፣ መብራት በማስወጣት ትልቁ ይሄ ነው።
ከመድረኩ የተነሱ ሀሳብ አስተያየቶችን በመውሰድ እንደሚሰሩ የተናገሩት በማዕከላዊ ኢትዮጵያ ክልል የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ምስጦፋ ሀሰን ናቸው።
የእናንተ አንድ ሁለት step ወደፊት ስትሄዱ እኛ ማታ ቀን ማገልገል አለብን ይሄ ህዝብ የሚል sentiment ውስጥ ገብተናል። ስለዚህ ይሄ ተጠናክሮ የሚቀጥል ነው። ምንም የሚጣል ሀሳብ የለውም። መፍጠን አለብን፣ ወደፊት መቅደም አለብን። ትክክል ነው። ሴቶች በነበረው ስርዓት ወደ ኋላ የቀሩ ናቸው። አሁን በአዲሱ በሪፎርሙ ይህንን backlog ኡን በሚያካክስ መልኩ መደገፍ አለብን።
በከተማው መልሶ የማልማት ተግባር ላይ አሰራሩ በሚፈቅደው መሰረት ተፈጻሚ እንደሚሆንም አቶ ሙስጦፋ ጠቁመዋል።
ለተነሺዎች ቦታ ይሰጣል በፖሊሲው መሰረት። ይሄ እንደተሰጠ ይሄ መልሶ ማልማት ከተማችን ገጽታው የሚቀየርበት፣ የስራ ዕድል የሚፈጠርበት፣ ኢንቨስትመንት የሚስፋፋበትና አጠቃላይ ከተማ የሚቀይረው building ነው። Building ኡ በምንድን ነው የሚቀየረው? ትክክለኛ በ urban design መሰረት።
አንዳችን ለአንዳችን እናስፈልጋለን ያሉት በማዕከላዊ ኢትዮጵያ ክልል የብልጽግና ፓርቲ ምክር ቤት አባል እንዲሁም በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኦስማን ሱሩር ለሁሉም ነገር ሰላም ቀዳሚ ተግባር እንደሆነም ተናግረዋል።
ሰላም ሳይኖር ልማት የለም። ሰላም ባይኖር እኮ እዚህ መሰባሰብ አንችልም፣ ልንሰባሰብ አንችልም። ይህን ሁሉም ገብቶት ቀጣይ የሰላሙ ባለቤት እኔ ነኝ ብሎ እንዲሄድ የሰላም ጉዳይ እንደዛ ማድረግ ያስፈልጋል።
እንደ ሀገር ግብርናን ለማዘመን በተሰሩ ስራዎች ለውጦች እየተመዘገቡ ይገኛል ያሉት አቶ ኦስማን በአካባቢያችን ያሉ ምርጥ ተሞክሮዎችን መቀመር መቻል አለብን ብለዋል።
የዶክተር ፍቅሬን የአቮካዶ ማሳ፣ የኢንጂነር አርሶ አደር አበበን ጓሮ ስንት ሰዎች እንደምታውቁ አላውቅም። ኢንጂነር ነው። ኢንጂነር አርሶ አደር አበበ ጓሮ ላይ ያለውን የፍራፍሬ ልማት እንግዲህ ይሄ የመንግስት የፓርቲ initiative ኦች ናቸው። መጀመሪያ አካባቢያችን እንወቀው፣ እንሽጠው። እኛ ነን አምባሳደሮቹ። ብዙ ውጭ አምባሳደሮች አሏችሁ ለእናንተ፣ ግን እናንተ ስንቶቻችሁ ለአካባቢያችሁ አምባሳደር ናችሁ?
በውይይት መድረኩ ከነዋሪዎች የተነሱ የልማት ጥያቄዎች ትክክል ናቸው ያሉት የቡታጅራ ከተማ ከንቲባ አቶ አብዱ አህመድ ጥያቄዎችን ደረጃ በደረጃ ለመመለስ በሂደት ላይ እንደሚገኙም ተናግረዋል።
ከካምፓስ ጉዳይ ጋር ነው። የካምፓስ ጥያቄ በተደጋጋሚ እዚህ የቡታጅራ ከተማን ብቻ ሳይሆን እንደ ጥቅል ቀጠናው ላይ seriously የሚነሳ ጥያቄ ነው። ይህንን የሰነድ አካል ተደርጎ በቀረበው approach አጠቃላይ በወልቂጤ ዩኒቨርሲቲ የቡታጅራ ካምፓስ ቀደም ሲል የተጀመረ አጠቃላይ finishing ላይ የደረሰ በቀጣይ በ2017 ቀጣይ ሁለተኛው ሴምስተር ላይ ስራ ለመጀመር ሙሉ ዝግጅቱን ያጠናቀቀበት ሂደት በሰነዱም የተመላከተበት ሂደት አለ። ሁለተኛ ከአዳሪ ትምህርት ቤት ጋር ተያይዞ ያሉ ጉዳዮች ናቸው። ቡታጅራ ከተማ አስተዳደር እንደሚታወቀው የአዳሪ ትምህርት ቤት የለውም። የኮሪደር ልማት ስራ ተጠናቆ ሌሎች የከተማ መመረቅ ያለባቸው የሚመረቁ ስራዎች አብሮ በማስመረቅ በእለቱ ይህንኑ መሰረተ ድንጋይ በማስቀመጥ ወደ ግንባታ ለመሄድ ነው ዝግጅት ያጠናቀቅ ነው።